ሳይከፍላችሁ በጸጋው የማይገባችሁን ሰጣችሁ። የተቀበላችሁት ህይወት በነፃ ነው። ርካሽ ስለሆነ ሳይሆን መክፈል ስለማትችል ነው። መድኃኒት በብር ከ50 የገዛኸው ዋጋው ስለሆነ አይደለም። መድኃኒቱን ስፖንሰር ያደረጉ ዋጋውን የከፈሉ ሰዎች ስላሉ ነው። ማንም ድሃ እንዲጠቀምበት የተከፈለበት ነው። የተቀበላችሁት ህይወት የተከፈለበት ነው። መዝሙሩ ምን ይላል? እስኪ?
የከፈልኩት የለም ስለ መዳኔ።
ሮሜን የተማረ ሰው እኮ ነው የሚነቃነቀው አሁን።
የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ያዘው። ጳውሎስ ሲናገር እንደዚህ ይላል፣ ስለ ጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል፣ ስለ ኃጢአተኛው ግን የሚሞት ይላል። ስለ ኃጢአተኛው፣ ለእኔ ለኃጢአተኛው የሚሞት ከተገኘ እንደዚህ ብዬ ዘምራለሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም ከፍሎላታል። ወዶኝ ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ስራዬን መስቀል ላይ ሰርቶ ጨርሶታል። በሞቱ ሕይወቴን ከሞት ዋጅቷታል።
ያደረኩት የለም ስለ መዳኔ፣
ያደረኩት የለም ስለ መዳኔ፣
የከፈልኩት
የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ። እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
የዳንኩት ከካንሰር አይደለም። የዳንኩት ከማጣት ከድህነት አይደለም። የዳንኩት ከዘላለም ሞት ነው።
ግራ አልተጋባሁም፣ አልተቅበዘበዝኩም፣ ድነትን ፍለጋ የዞርኩ ወጥቼ አልወረድኩም። በማመኔ ብቻ በልጁ በኢየሱስ እኔን አድርጎኛል ባብ ቀኝ ከእርሱ ጋር እንድወርስ።
ቤቴም በሰማይ እርሱ ሰርቶልኛል፣ መኖሪያዬን በላይ አዘጋጅቶልኛል። አርፌያለሁ በእርሱ በነፍስ በሥጋዬ፣ የዘላለም ሕይወት ሰጥቶኝ ኢየሱስ ጌታዬ።
እንዲሁ በነፃ፣ ኦ፣ እንዲሁ በነፃ። በጸጋ፣ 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 ኦ፣ እንዲሁ በጸጋ።
ኢየሱስ መቼ እንደሞተልን ሲናገር ገና ደካሞች ሳለናል፣ ገና ደካሞች ሳለን፣ ኃጢአተኞች ሳለን፣ የሚገባን ሆነን ሳለን አይደለም የሚለው፣ የማይገባን ሆነን ሳለን፣ ርካሽ ሆነን ሳለን። ሰው እኮ ዋጋ አውጥቶ የምታወጣ መሆኑን ሲያይ ይገዛል። በዋጋ ተገዝታችኋል የራሳችሁ አይደላችሁም ሲል ዋጋ ያወጣብን ዋጋ ስለምታወጣ አይደለም።
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ይሄ መዝሙር የሚገባው በርባን ነው። ለሱ በተዘጋጀው መስቀል ላይ ሌላ ሲንጠለጠል ያየ በርባን፣ የበደል ፋይል ያለበት በርባን ነው ይሄ መዝሙር የሚገባው።
ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም ከፍሎላታል።
ወዶኝ ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ስራዬን መስቀል ላይ ሰርቶ ጨርሶታል። በሞቱ ሕይወቴን ከሞት ዋጅቷታል።
ያደረኩት የለም ስለ መዳኔ፣ ያደረኩት
የለም ስለ መዳኔ፣
የከፈልኩት
የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ። እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ያቺ ሳምራዊቷ ሴት ወደ ከተማ ስትመለስ ምን ሆን፣ ምን አግኝተሽ ነው እንዴት እንደዚህ ሆንሽ ተብላ ብትጠየቅ ምን ብላ ምትዘምር ይመስላል?
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ማቴዎስ ቀራጩ እንዴት አንተ ደቀ ሐዋርያ ልትሆን ትችላለህ ቢባል ምን ይመስላል?
ግራ አልተጋባሁም፣ አልተቅበዘበዝኩም፣ ድነትን ፍለጋ የዞርኩ ወጥቼ አልወረድኩም። በማመኔ ብቻ በልጁ በኢየሱስ እኔን አድርጎኛል ባቀኝ ከእርሱ ጋር እንድወርስ።
ዘኬዎስ ቢጠየቅ ምን ይመስላል?
ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
እቺን ሴተኛ አዳሪ እነሱ የሚያውቋት ማታ ማታ ነው፣ ቀን ቀን አያውቋትም። በሰፈራቸው ስታልፍ ቀን ካዩዋት አናግሯት፣ ማታ ግን ቤቷ ይገባል። እሷ ደግሞ እነሱን ማታ ማታ አታውቃቸውም፣ ስራ ላይ ነች። ቀን ቀን ግን ታውቃቸዋለች። እና እዛ ተሰብስበው ኢየሱስን እያጋፉ እያለ እግሩ ላይ ሄዳ ሽቶን የአንድ ዓመት ደሞዟን ስትሰብር፣ አሁን ይቺ ማን እንደሆነች ቢያቅ ኖሮ እንደዚህ አሁን ያደርጋል ብለው እዛ ሲያሽሟጥጡ፣ ስማ፣ ምኩራብ እየዋሉ መቅደስ እያደሩ ከመስዋዕቱ ዋና ዋናውን እየበሉ የሃይማኖቱን ስርዓት እየፈጸሙ ጺማቸውን አሳድገው ከመሸታ ቤትና ከመጠጥ ቤት ማጀራት መቺና ሴተኛ አዳሪ እየመጣ ሲድንባቸው ይጠይቃሉ። እንዴት ያለ ጉዳይ ነው ይሄ ነገር? ምን አርጋችሁ ነው እናንተ ሰዎች የምታወሩት ቢባል ምን የሚመልሱ ይመስላል?
ግራ አልተጋባሁም፣ አልተቅበዘበዝኩም፣ ድነትን ፍለጋ የዞርኩ ወጥቻ አልወረድኩም። በማመኔ ብቻ በልጁ በኢየሱስ እኔን አድርጎኛል ባብ ቀኝ ከእርሱ ጋር እንድወርስ።
ቤቴም በሰማይ እርሱ ሰርቶልኛል፣ መኖሪያዬን በላይ አዘጋጅቶልኛል። አርፌያለሁ በእርሱ በነፍስ በሥጋዬ፣ የዘላለም ሕይወት ሰጥቶኝ ኢየሱስ ጌታዬ።
እንዲሁ በነፃ፣ ኦ እንዲሁ በነፃ፣ በጸጋ በጸጋ በጸጋ፣ ኦ እንዲሁ በጸጋ፣ እንዲሁ በነፃ በነፃ፣ እንዲሁ በነፃ፣ ኦ በጸጋ በጸጋ በጸጋ።
ማሰሮዋን ይዛ ወደ ከተማ ሄዳ ጉዴን የነገረኝን ኑ ልንገራችሁ ብላ ስትል የእሷን ጉድ በደንብ ያውቃሉ። እሷንስ ካዳነ እኛንስ አያቅተውም አይነት ያሉ አይመስልህም? ምን አርገሽ ነው አንቺ የዳንሽው? እያገባች በመፍታት የምትታወቀዋን ሴት ምን የምትዘምር ይመስላል እንዲሁ ስታስበው?
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
12 ዓመት ደም ሲፈሳት የነበረችውን ሴት ሉቃስ ሐኪም ስለሆነ ሲዘግባት እንደ ማርቆስና እንደ ማቴዎስ አይደለም የዘገባት። ማርቆስና ማቴዎስ ታማ ነበር ነው የሚሉት። ሉቃስ ግን ሐኪም ስለሆነ ከመድኃኒታቸው የተነሳ ተጎድታ ነበር ነው የሚለው። ጎድተዋት ነበር ነው የሚለው። የሕክምና የወሰደችውን መድኃኒት ህመም ሁሉ ሉቃስ ጽፏል። እና ያንን ሁሉ ገንዘብ አውጥታ ያልቆመ ደሟ እንዲሁ ተጋፍታ ቀሚሱን ነክታ ስትድን ስትመለስ የሰፈር ሰው ምን ቢለው ቢጠይቃት እሷ ምን ብላ ብትመልስ ጥሩ ነው?
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
የያዕቆብ ጉድጓድ ትዳር የማይለውጥ ጉድጓድ። ታገባለች፣ ትቀዳለች፣ ታገባለች፣ ትፈታለች፣ ትቀዳለች፣ ትጠጣለች፣ ታገባለች፣ ትፈታለች። የያዕቆብ ጉድጓድ ኑሮ የማይለውጥ ጉድጓድ። እዛ ያዕቆብ ጉድጓድ ጋር የህይወት ምንጭ የሆነው ኢየሱስ አገኛት። ከዚህ ትጠጫለሽ አንቺ ትጠሚያለሽ፣ ይሄኛው እኔ ግን ከኔ የሚጠጣ ቢኖር
እንዲሁ በነፃ የዳንኩት፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ለምጻሞቹ አስሮቹ ሰዎች ወደ ቤት ሲሄዱ ምን ይበል?
በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ነገር ዝብርቅርቅ ሲልብኝ፣ ነገር ዝብርቅርቅ ሲልብኝ፣ ቀን ሲጨልምብኝ የሚያቀኝ ሰው ቅርብ ጊዜ መጥቶ እዚህ አግኝቶ ሰላም ብሎ ጠየቀኝ። እንዴት ነው እንደዚህ የሆነልህ? ብዙ ሰዎች አሁን የሆንኩትን የሆንኩት እንዴት እንደሆነ ቢጠይቁኝ እኔ ራሴ ሩቅ ምን አስኬደ 2018 ዓመት ዮናታንን አይተህ እንዴት ነው ይህ ልጅ እንደዚህ ሆኖ ብለህ ካልክ መልሱ ይሄ ነው።
እንዲሁ በነፃ የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም ከፍሎላታል። ወዶኝ ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ስራዬን መስቀል ላይ ሰርቶ ጨርሶታል። በሞቱ ሕይወቴን ከሞት ዋጅቷታል።
ያለቀ ቀኔን ፀሐይ አቁሞ ስራዬን የሰራልኝን ጌታ ሌላም ሆኜ ባመሰግነው ያንስበታል እንጂ አይበዛበትም። ከኔ በላይ ደግነት የተደረገለት በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት የለም።
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ